ሰላም አለይኩም ወረህመቱላህ። ክርስቶስ ተወለደ እንጂ አልተፈጠረም የሚለው ሙግት በመወለድና በመፈጠር መካከል ልዩነት አለ የሚል አይነት ነገር ነው። በመጀመሪያ ደረጃ መወለድ የሚለው ቃል አንድ ነገር ተወለደ ስንል ከወላጅ እንዳለውና ምናልባትም ለወላጁ ደግሞ ተቃራኒ ጾታ እንዳለ አመላካች ነው። ከክርስቶስ አኳያ ያለ አባት ስለመወለዱ አንከራከርም፣ ሁላችንም የምናምነው ነገር ነው። ከዛ ባሻገር ግን ክርስቶስ ተወለደ እንጂ አልተፈጠረም ከተባለ አንድ ነገር ከሁለት ነገር አንድ ነው የሚሆነው፣ ወይ ፈጣሪ ወይ ፍጡር ነው የሚሆነው። አልተፈጠረም ከተባለ ፈጣሪ ነው ማለት ነው። ፈጣሪ ነው ካልን ደግሞ ኻሊቅ የሚለው ከዚህ አኳያ ግልጽ የሆነ መረጃ ያስፈልጋል። ከመጽሐፍ ቅዱስ አኳያ ክርስቶስ ፈጣሪ ለመሆኑ የተናገረበት ግልጽ የሆነ መረጃ ያስፈልጋል። ያው እንደሌለ ግልጽ ነው። እኔ ፈጣሪያችሁ ነኝ እንዳላለ ማለት ነው። እንዳላለ ግልጽ ነው። ይልቁንም መጽሐፍ ቅዱስ ላይ የምናነበው ክርስቶስ indirectly ፈጣሪ እንዳለው ነው። ምክንያቱም አምላክ የሚለው ቃል በአረብኛ ኢላህ የምንለው ኢላህ እንዲሆን በመጀመሪያ ደረጃ የፈጣሪነት ባህሪ ሊኖረው ይገባል። ሩቡብያ የምንለውን የተውሂድ ክፍል ኻሊቅ፣ ራዚቅ፣ ማሊክና ሙደቢር ሳይሆን አንድ አካል ፈጣሪ፣ እንደዚሁ ደግሞ ንጉስ ሳይሆን፣ አስተናባሪ ሳይሆን፣ ሲሳይን የሚሰጥ ራዚቅ ሳይሆን ኢላህ ሊሆን አይችልም። የኢላህ ባህሪ ውስጥ ሩቡብያ አለ። ስለዚህ ነቢያት ሁሉ ሲላኩ ወደ ምድር ለምንድን ነው የተላኩት? ሐታ ዩሐቂቅ الناس ተውሂድ ሩቡብያ ቢልኡሉሂያ ነው። ተውሂድ ሩቡብያን በኡሉሂያ እንዲያረጋግጡ ነው። የሰው ልጅ አንድ ኻሊቅ፣ ራዚቅ፣ ማሊክ፣ ሙደቢር ብሎ ያመነው ነገር አለ። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ كل يولد على الفطرة የሚሉት ይህንን ነው። እያንዳንዱ ወደ ምድር ሲመጣ አንድ ኻሊቅ፣ አንድ ራዚቅ፣ አንድ ማሊክ፣ አንድ ሙደቢር እንደሚኖር ያምናል። ነገር ግን ይህንን አካል እንዴት ማምለክ እንዳለበት አያውቅም። ስለማያውቅ ይህንን አምላክ ይህንን አካል እንዴት ማምለክ እንዳለበት ሊያስተምሩት ከነ አምልኮ ስርዓቶቹ ጭምር ነቢያት ተነስተዋል ከህዝቦቻቸው መሃል። ለዛ ነው አላህ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በእያንዳንዱ ህዝብ ላይ በእርግጥ መልእክተኞች ልከናል። አላህ ስብሓነሁ ወተዓላን ብቻ አምልኩ፣ ድንበር ከሚታለፍባቸው አካላት ራሳችሁን አቅቡ ብለው የሚያስተምሩ ሲሆኑ አስነስተናል ይላል። أن اعبدوا الله ነው። ምክንያቱም አስለን የሰው ልጅ አንድ ኻሊቅ፣ አንድ ራዚቅ፣ አንድ ማሊክ፣ አንድ ሙደብር እንዳለ ያምናል በውስጡ ሁሉም كل يولد على الفطرة የሚለው ይሄ ነው። ነገር ግን ይሄን አካል እንዴት ማምለክ እንዳለበት አያውቅም። አምልኮ ከተገባው አንድ አካል በሌላ አባባል ያ አካል ኻሊቅ ነው፣ ፈጣሪ ነው፣ ራዚቅ ነው፣ ሲሳይን የሚሰጥ ነው፣ ማሊክ ነው። እሱ በሚቆጣጠረው ሁለንታ ውስጥ ከዘፍጥረት ጀምረን እስከ ዝንተ ዓለም ድረስ ያለውን ነገር ሁሉ ይቆጣጠራል። ያለውን ነገር ሁሉ ያስተናብራል። እንደዚሁ ለፈጠራቸው አካላት የሚፈልጉትን ሲሳይ ይሰጣል። አራዚቅ ነው። ኢላህ በሚለው ስር እነዚህ ነገሮች አሉ። ወደ መጽሐፍ ቅዱስ እንመለስ። ኤፌሶን 1:3፣ እንደዚሁ አንደኛ ጴጥሮስ 1:3፣ ሁለተኛ ቆሮንቶስ 1:3፣ ሁለተኛ ቆሮንቶስ 11:31 የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። አምላክ እንዳለው እየተናገረ ነው። ሁላችንም የምናውቀው የተለመደ ጥቅስ አለ። ዮሐንስ 17:3 እውነተኛ አምላክ ይሁን ከአንተም ብቻ የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት የምትላለች። አምላክ በሚለው ወይም ኢላህ በሚለው ቃል ውስጥ ቅድም እንዳልነው እነዛ ነገሮች አሉ። Indirectly ኻሊቅ እንዳልሆነ እየተናገረ ነው። አንድ ሰው አምላክ ካለው፣ አንድ አካል አምላክ እንዳለው ከተናገረ በሌላ አባባል ኻሊቅ አይደለም፣ ፈጣሪ አይደለም። ፈጣሪ ካልሆነ ያለው chance ምንድነው? ፍጡር መሆን። ከዚህ ውጪ ሊኖር አይችልም። ስለዚህ አልተወለደም ከሚለው አኳያ ማን ነው አልተፈጠረም ተወለደ እንጂ ከተባለ ካልተፈጠረ ፈጣሪ ነው ማለት ነው። ፈጣሪ ግን ሊያደርጉት የሚችሉ ነገሮች የሉም። He never deserved to be a God። ፈጣሪ ካልሆነ በፍጹም አምላክ መሆን አይችልም። አምላክ እንዳልሆነ ተነግሮናል። ቅድም በዘረዘርናቸው ጥቅሶች ውስጥ ሌሎችም በርካታ ጥቅሶች አሉ። ማንም የሚያውቀው ነው የንጽጽር ሰው አምላክ እንዳልሆነ በርካታ ማስረጃዎች አሉ። አምላክ ካልሆነ ደግሞ ፈጣሪ አይደለም። ፈጣሪ ካልሆነ ፍጡር ነው። ሌላ ምንም calculation የለውም። ኢንሻአላህ በዚህ መልኩ ነው የምንረዳው። ሰላም አለይኩም።